ዛሬ እንግዲህ ጋሽዬ ስለ አብርሽና ሩታ ወሳኝ መልእክት አስተላልፏል። አብርሽም እያለቀሰ አንገቱን ደፍቶ ሩታን ይቅርታ ጠይቋታል። ለሩታስ በስተመጨረሻ ስለ ፍቹ ምን ወሰነች የሚለውን ጭምር ይዤላችሁ መጥቻለሁ። በመጀመሪያ ግን አብርሽ አሁን እያደረገ ያለው ነገር፣ እየሆነ ያለው ነገር ትክክለኛ መንገድ የያዘ ይመስለኛል። ምክንያቱም ከድሮ ከሚያረጋቸው እያንዳንዱ ነገሮች የሆነ ከጓደኞቻቸው ራቅ ብሎ፣ ከጓደኞቹ ራቅ ብሎ፣ ከጫጫታ ከሆያ ሆዬ ራቅ ሲል ራሱን እያዳመጠ ምን እንደሚጠቅመው ምን እንደሚጎዳው ያወቀ ይመስለኛል። ይህን ነገር ትንሽ ቀደም ብሎ አድርጎት ቢሆን እርግጠኛ ሆኜ የምነግራችሁ ዛሬ ላይ ሩታና አብርሽ በቤታቸው በሞቀ ትዳራቸው ነበር የምናገኛቸው። ነገር ግን አሁንም እንግዲህ የተቻለውን እያደረገ ይገኛል። ከዚህ በፊት እንግዲህ ጓደኞቹ ሆያ ሆዬ ስለሚሉት፣ የሆነ ያልሆነ ወሬ ስለ ሩታ ስለሚያመጡለትኝ ያን ነገር እየሰማ እየተቀበለ ሩታ ብዙ ልቧ ደምቷል። Even እንኳን ከ2 ቀን ከ3 ቀን በፊት የሩታ ጠበቃ እንደዚህ እንደዛ አድርጓል። ልክ ሩታ የአብርሽን ንብረት ሁሉንም ነገር ፈልጋ አብርሽን ባዶን እንደምታስቀረው ነገር ነበር ሲናገሩ የነበረው። ሲጀመር ዛሬም ሩታ ተናግራለች። እኔ መጀመሪያ መች ፍርድ ቤት ቆምሁና ነው ጠበቃ የቀጠርኩትኝ። ሲቀጥል ደግሞ ማርክም ተናግሯል። እንግዲህ ፊርማው ላይ ወይንም ደግሞ የፍች ወረቀቱ ላይ ያለው ፍችና ፍች ብቻ ነው። ምንም አይነት ንብረት ወይንም ምንም አብርሽን የሚጎዳ ነገር የለም ተጽፏል። ስለዚህ በዙሪያ ያሉ ሰዎች እስከ ዛሬ አብርሽ ሆያ ሆዬ እያሉ አንተን tension ህን ሀሳብህን ነው እንጂ የሰረቁት ምንም አልጠቀሙህም፣ ምንም አያረጉልህም። ገባህ አይደለም? እስከ ዛሬም ብዙ ተሸውደሃል ብዬ ነው እኔ እንደ ራሴ እምነግርህ። ምክንያቱም እዚህ ጋር የሚያዋጣህ ትዳርህና ሩታ ልጅህ ናቸው። ገባ አደለ? ያ አንተ ብዙ ነገር ሙሉ ሲሆኑልህ፣ በዙሪያ ያሉት ደግሞ እንደምናውቀው ከሆነ ሁሉም ትዳር ያላቸው ሰዎች የሉም። ሁሉም ወንደላጤ፣ ሁሉም ጎረምሳ ናቸው። ገባችሁ አይደል? አሁን የእነሱ ምክር እነሱ የሚሉትን ነገር እየሰማ አንተ አንድ ሰው ነህ ባለ ትዳር፣ ገባ? ስለዚህ እነሱ የሚሉትን የሚያረጉትን ሙሉ ለሙሉ እየሰማ ብዙ ነገሮችን አታሃል እስከ ዛሬ። አሁንም ደግሞ ያለህበት አቋምህ፣ የምታረጋቸው ነገር፣ ሩታን ይቅርታ አጠያየቅህ፣ እያንዳንዱ ነገር በትክክል መንገድ እየተጓዝክ ነው ወንድሜ። ነገሮች ምናልባትም ትንሽ ሊያለፉ ይችላሉ እንጂ መስተካከላቸው እንዳለ ይሆናል። እንግዲህ ቤተሰብ ዛሬም አብርሽ እስከ ዛሬ ከሰዎች ጋር ሆኜ ነበር ሩታን ይቅርታ እየጠየቅኩ የነበረው፣ ዛሬ ደግሞ እስኪ ከማርክ ጋር ሆኜ ሩታን ይቅርታ ልጠይቃት ብሎ ሩታን ጠርቷት ነበር። ሩታ የመጣችው ያው የፊርማውን ወረቀት ወይንም የፍቺውን ወረቀት ፈርሞ እንዲሰጣት ነበረ። ነገር ግን አብርሽ ዛሬም እያለቀሰ አንገቱን ደፍቶ ሩታን እወድሻለሁ፣ ይቅርታ ይቅርበኝ፣ በቃ አንድ እድል ስጭኝ እያለ እየተማጸናት ነበረ። ይህንን ያልሁበት መንገድ ምንድን ነው? ትክክለኛ መንገድ ላይ ነው አብርሽ ያለው ያልሁበት ምክንያት ዛሬ እያንዳንዱ የሚናገራቸው ቃላቶች፣ እያንዳንዱ የሚያረጋቸው ነገሮች የሆነ ከልቡ የተጸጸተ፣ ከልቡ በቃ ሩታን ማጣት እንደማይፈልግ ነበር የሚያሳየው። አስባችሁታል? ወንድ ልጅ በአራቱ ማዕዘን እንባው ሲፈስ ሲወርድ ማየት ይሄ ማለት ተጸጽቷል ማለት ነው። ገባችሁ አይደለም? አሁንም እኔ መናገር የምፈልገው አብርሽ ሩታ ወደ አንተ እንዳትመለስ የሚያረጋት በዙሪያ ያሉ ሰዎች ናቸው። አንደኛ ያላረገችውን ነገር አደረገች እያሉ፣ ያላሰበችውን ነገር እነሱ እያሰቡ በራሳቸው እንደዚህ ልታረግ ነው ወይንም በዙሪያ ያሉ ሰዎች ልክ ዛሬ እንደተናገርከው ማለት ነው። እነዛ ሰዎች አመተው የነገሩህን የሞሉህን ነገር ጭንቅላት ላይ አንተ ደግሞ ለሩታ ስትናገር በጣም ነው የምትበሳጨው። ብዙ ጊዜ ሩታ አይታችሁ ከሆነ ገበናዋን ብዙ ነገሯን በውስጧ ነው የምትይዘው፣ ትሸሽጋለች። ገባችሁ? ሴቶች ብዙ ጊዜ እንደዚህ ብንሆንም ግን የሩታ ደግሞ የሆነ ለየት የሚያደርገው ነገር አለ። አብርሽም ደግሞ በዙሪያ ያሉ ምንም ትዳር የላቸውም፣ ስለ ትዳር አያውቁም። ምናልባትም ነገር አይነሱ ትዳር ይዘው ብታያቸው እኮ ከአንተ በላይ ለሚስታቸው ነው ቅድሚያ የሚሰጡት። ከአንተ ከምነግራቸው በላይ ሚስታቸው የምነግራቸውን ነገር ነው የሚያምኑ። ገባ? ለምን? ትዳራቸውን ስለሚፈልጉ። ሁሉም ላጤዎች ናቸው። ስለዚህ ከእነሱ ራቅ ብለህ የሆነ ምራቁን ዋጥ ያደረገ ወንድ gentleman መሆን አለብህ ብዬ ነው ማስበው። እኔ ላንተ ምክሬ ነው። ሩታም ደግሞ እባክሽ አሁን እኔ ዛሬ አብርሽ ካደረገው ነገር ከሆነው አንጻር እያንዳንዱ ነገሮች ሳይ አንድ እድል፣ የመጨረሻ እድል ብሰጪው ለአንቺም ለልጅሽም ስትይ በቃ እስካሁን ያደረጋቸው ነገሮች ተደርገዋል። ሩታም ብላለች በአንድ ራስ ሁለት መላስ አልፈልግም፣ ባፍ የምትናገረውን በተግባር አሳየኝ። ያን ሁሉ ደግሞ እንድታሳየኝ ጠብቄ ነበር። ነገር ግን አንተ ታጥቦ ጭቃ እየሆንህ ነው፣ ትናገራለህ፣ በድርጊት ወፍ ምንም ነገር የለም እያለች ነበርና አሁንም የምነግርሽ ነገር አብርሽ እንደዚህ ሲጸጸት፣ ሲለምንሽ፣ ሲያለቅስ ረግጠሽው አትሂጂ። ለልጅሽም ላንቺም ማለት አንቺ ለራስሽ ብቁ እንደሆንሽ እርግጠኛ ነው፣ የተማመንብሻለሁ። ግን ደግሞ እዚህ ጋር ነገርሽ በቃ እኔ ውስጥ የመቁረጥ አልቻለም። ሩታ እዘኝልኝ፣ አንድ እድል ስጭኝ፣ ነገሮችን አስተካክላለሁ፣ ለልጄም ፍቅር ልስጥ፣ ልጄንም ላሳድግ እያለ ነበር። እና ሩታ ለልጅሽም ያለ አባት አታስቀዱ ማለት ልዩነት አለው። አጠገብ ሆኖ ማደግና ልጁ በውጭ ሆኖ መርዳት በጣም ልዩነት አለው። ለልጅሽ ስትይ ቢያንስ እንኳን ብዙ ጊዜ እናቶቻችን ለልጄ ስል ነው የሚሉት አይደል? የኢትዮጵያ እናቶች ምንም ነገር ሲፈጠር ለልጄ ስል ይላሉ። ስለዚህ ለልጅ ስትይ ለአብርሽ ቢያንስ አንድ እድል ስጪው። አሁን ከልቡ ተጸጽቷል። እስከ ዛሬ ይቅርታ ወደ ቤት መመለስ ከፈለገች ትመለስ ምናምን እንደዛ ነገሮች ሲል እኔም አልደገፍኩም። በቃ አብርሽ እያደረገ ያለው ነገር ልክ አይደለም ብዬ አብርሽን ስመክር ብዙ ነገሮችን ስናገር ነበር፣ ሩታ አንቺን ደግፌ ማለት ነው። ዛሬ ግን አብርሽ እያንዳንዱ የሚያደርጋቸው ነገሮች ተጸጽቶ ስለሆነ ይቅርታውን ተቀበይ። አንቺም ደግሞ ከልብሽ አይደለም መቼም ይሄን ነገር እያደረግሽ ያለሽው፣ እርግጠኛ ነኝ። ቢያንስ የሚያደርጋቸው ነገሮች ስላበሳጩሽ ንዴት ላይ ስለሆንሽ ነው። ገባሽ አይደለ? እና እንግዲህ ሩታ ያው ይቅርታውን የአብርሽን ይቅርታ ልትቀበል አልቻለችም። አብርሽም እንግዲህ በጣም ተክዞ አዝኖ ሲያለቅስ ነበር። ከዚህ በኋላም ተስፋ አልቆርጥም ብሏል። ማርክም ምርጥ ልጅ ነው በነገራችን ላይ፣ ከአብርሽም ከሩታም ጎን ሆኖ ትክክል ነገር ነው የሚናገረው። የሆነ እንደ ሌሎቹ ወሬ ከዛ ከዚህ አይደለም የሚያዋልፈውኝና አብርሽ አሁን ያለህበትን ባለህበት ቀጥል። በቃ ሩታም ይሄን ነገር ስታይ፣ ቁም ነገሮችን እያንዳንዱ ነገር ስታይ ልቧ ይራራል፣ ትመለሳለች እያለው ነበረ። ማርኪም ደግሞ አንተ ከጎኑ ከሆነ፣ አንተ ካገዝከው እርግጠኛ ነኝ ትክክለኛው መንገድ እንደሚመርጥ፣ ማለት ለሱ የሚሆነውን ህይወቱን የሚያስተካክልለትን እንጂማ እንደ ሌሎቹ ዘላል ወይንም ወንድ ላጤ ሆኖ መኖር እኮ ቀላል ነው። ግን ደግሞ ቤተሰብ ትዳር ስትይዙ፣ ቤተሰብ ስትመሰርቱ፣ ልጅ ሲመጣ ገንዘብ ብቻ አይደለም ለልጅ የሚያስፈልገው፣ ፍቅር ያስፈልገዋል፣ አስተዳደግ። እኔ አሁን አባቴ እናቴ ቆንጠጥ አድርገው ስላሳደጉኝ አሁን ደግሞ ህሌና ይቆጣጠረኛል። ድሮ ወላጅ የተቆጣጠረን አሁን ደግሞ ህሌናችን ይቆጣጠረዋል። ገባችሁ አደለ? ያ ደግሞ እናትና የአባት ውጤት ነው። ስለዚህ አብርሽም ተስፋ አትቁረጥ፣ ሩታም ትመለሳለች። እርግጠኛ ሆኜ የምነግራችሁ ከልቡ አይደለም። ስለ አብርሽም በጣም ተወዷለች። በጣም ይሄ ምንም የማይጠየቅ ነገር ነው። ድርጊቶቹን እንጂ የምጠላቸው አብርሽን ጠልተው አይደለም። ስለዚህ አብርሽ አይዞን፣ ጠንክር፣ በዚሁ ቀጥል ወንድሜ። ዛሬ በቃ እኔ በጣም ተሰምቶኛል። የምሬን ነው የምላችሁ። ግን ደግሞ አብርሽ በእንደዚህ ደረጃ ሆኖ ምናምን ይቅርታ ሲጠይቃት oh my God፣ ሩታም ደግሞ ልቧ ይመለሳል። እርግጠኛ ሆኜ የምነግራችሁኝ እንግዲህ ያው ክሱ ነገ ነው ቤተሰብ፣ ፖሊስ ጣቢያ ነገ ላይ ፊርማ ካልተፈረመ እያለች ነበር፣ ግን ይስተካከላል። እንግዲህ ጋሽዬም ደግሞ መልእክት አስተላልፈዋል። እኔ በልጄ በጣም ተናድጃለሁኝ፣ ተባሳጭቻለሁ። ሩታ ጋር ብዙ ጥፋት አላየሁም። አዲስ አበባ ሄዱ ጊዜ ተናድጄ ተጣልቼ ነው ወደ ቡታጅራ የተመለስኩትኝና አብርሽንም አልደበድበው አልቀጣው ነገር ሆኖብኛል። ምን ላርጋቸው? እኔ አሁንም ቢሆን ተመልሼ ሄጄ ሩታና አብርሽ እንዲታረቁ አደርጋለሁ። ነገር ግን ትንሽ ተወት ያረኳቸው የተወሰነ በሰል እንዲሉ፣ plus ደግሞ ልጃቸው አሁን ራሱ ልጁ ሲመጣ ከኛ በላይ ሽማግሌ ሆኖ ያስታርቃቸዋል፣ ያፋቅራቸዋል፣ አንድ ያረጋቸዋል። ነገር ግን አሁንም አብርሽ ጋር ትልቅ ጥፋት አለ፣ ልጄ ጋር ትልቅ ጥፋት አለ። ያን ነገር ማስተካከል አለበት። ስለዚህ አብርሽን አገኘዋለሁ እያሉ ነበር ከቡታጅራ። እንግዲህ በአብርሽ ቻናል ላይ ነው የመጡትኝና ጋሽዬ ምርጥ አባት ነው። ለልጁ አላደል በቃ መስጠት ዋጋ መክፈል ያለበትን ሁሉ ይከፍላል። ይህን ያለበት ምክንያት ደግሞ ጋሽዬ እኔ ድሮ አንዳንድ ችግር ከባለቤቴ ጋር ሲፈጠር አብርሽ ነበረ ቀድሞ ምን ተፈጠረ ምን ሆነ ብሎ የሚያስታርቀው። ከልጆቹ ከወንድሙ ጋር ከአብርሽ ወንድም ጋር የሚሆነ ነገር ችግር ሲፈጠር አብርሽ ያስታርቀን ነበር። ስለዚህ ተስፋዬ የሩታ ልጅ ነው። ብቻ ሩታ በሰላም ትገላገልልኝ እኔ ጸሎቴ ነው ጠዋትና ማታ እያለ ነበር ጋሽዬ። እውነት መልካም አባት፣ በቃ ምርጥ አባት ታውቃላችሁ። ሩታንም በጣም ነው የሚወደው፣ ልጁንም አብርሽም በጣም ነው የሚወደው። ባለፈ የተፈጠረው ነገር ምናምን ትንሽ ተበሳይቶ ተጣልቻቸው ምናምን ነው ወደ ቡታጅራ የተመለስኩት ቢልም ነገር ግን ነገሮች እንደዙ አይቀሩም፣ ሁሉም ነገር ይስተካከላል ብዬ አስባለሁኝ። ሩታም ደግሞ ትንሽ ቆም ብለሽ ለማሰብ ሞክሪ። አብርሽን ይቅርታ እንደምታደርጊለት ተስፋ አደርጋለሁኝ።